ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 44 ቁጥር 16። ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሠይምዮሙ መላእክተ ለኵሉ ምድር ወይዘከሩ ስመኪ በኵሉ ትውልደ ትውልድ። አንደኛ ዮሐንስ ምዕራፍ 4 ቁጥር 9። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል። ወንጌላዊው ዮሐንስ ይህን ቃል የተናገረው ስለ ፍቅር አስፈላጊነት ብዙ ከተናገረ በኋላ ነው። ስለ ፍቅር ያስተላለፈው መልእክት ያተኮረውም እግዚአብሔር እኛን እንደወደደ እኛም እሱን አብነት አድርገን እርስ በርሳችን መፋቀር እንዳለብን በሚያሳስብ ምክር ላይ ነው። ይህም ለሰው ልጅ በጣም አስፈላጊ የሆነው ሐዋርያው እንደተናገረው እኛ በሕይወት ለመኖር እንበቃ ዘንድ ነው። የእግዚአብሔር ልጅ ወደዚህ ዓለም መምጣት እግዚአብሔር ስለ ሰው ልጅ ላለው ፍቅር ጽናት ዋና ማረጋገጫ እንደሆነ የዕለቱ ምንባብ ያረጋግጣል። በእርሱ ሕይወት እንኖር ዘንድ አንድ ልጁን ወደ ዓለም ልኮታልና። በዚህ የእግዚአብሔር ፍቅር በእኛ ላይ ታወቀ ከሚለው ቃል ማግኘት የሚቻለው ይህን ረቂቅ እውቀት ነው። ይህም ቃል ወንጌላዊው ዮሐንስ በመጀመሪያ በጻፈው ወንጌል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዶአልና። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር አልላከውምና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሲል ከተናገረው ቃል የተለየ መልእክት ያለው አይደለም። የእግዚአብሔር ልጅ ወደዚህ ዓለም የመጣበት ምክንያት በአጭሩ ሲገለጽ እንዲህ ነው። ለሰው ልጅ ትልቁ ኃጢአት ለእግዚአብሔር አለመታዘዝ ነው። የሰው ልጅ ለሕገ እግዚአብሔር ተገዢ ካልሆነ የማይሠራው ኃጢአት አይኖርም። ኃጢአት ወደ ዓለም የገባውም በዚህ መንገድ ነው። የመጀመሪያው ሰው በሰይጣን ተንኮል የእግዚአብሔርን ትእዛዝ ስለተላለፈና ከዚያም የሰው ልጅ ኃጢአት በምድር ላይ እየበዛና እየከፋ ስለሄደ ኃጢአት ወደ ዓለም ከገባበት ጊዜ ጀምሮ እስከ ክርስቶስ ያለው ዘመን የሰው ልጅ እንደ እግዚአብሔር ጠላት የሚቆጠርበት ዘመን ነበር። ሮሜ 5:10። በዚህ ምክንያት የሰው ልጅ በበረከተ ሥጋና በረከተ ነፍስ፣ በሕይወተ ሥጋና ሕይወተ ነፍስ ፈንታ ለሞተ ሥጋና ሞተ ነፍስ፣ ለመርገመ ሥጋና መርገመ ነፍስ ስለተጋለጠ በዓለመ ሥጋም ሆነ በዓለመ ነፍስ በሕይወት መኖር ለሰው ብቻ ከምኞት ያለፈ ሊሆን አልቻለም ነበር። የእግዚአብሔር ልጅ ወደ ዓለም የመጣው እንግዲህ የሰው ልጅ በዚህ ሁኔታ በነበረበት ጊዜ ነበር። ሆኖም የሰው ልጅ ምንም ያህል ቢከፋ የእግዚአብሔር ፍቅር አልተለየውም። ክርስቶስ ጠላቶቻችሁን ውደዱ ሲል ያስተማረው ራሱ ያደረገውን ሌሎች እንዲያደርጉ ነው። የመጣውም ለፍርድ ሳይሆን ለምሕረት ስለሆነ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ። ከእግዚአብሔር ርቆ የነበረውን የሰው ልጅ ወደ እግዚአብሔር ወደ ራሱ አቀረበ፣ ሰላምን ሰበከ። በእርሱ ወደዚህ ዓለም መምጣትና ሰው ሆኖ ዓለምን ማዳን የበረከተ ሥጋና በረከተ ነፍስ፣ ሕይወተ ሥጋና ሕይወተ ነፍስ ጸጋ ለሰው ልጅ ታደለ። በሰውና በእግዚአብሔር መካከል የሰፈነው ፍቅር በሰውና በሰው መካከልም እንዲኖር የሰላምና የፍቅር ወንጌል ተሰበከ። ኤፌሶን 2:13። የዛሬው ዕለት ምንባብ ዋና መልእክትም የእግዚአብሔር ልጅ ለሰው ሲል ሰው እስከ መሆን ድረስ ለሰው ልጅ ያለውን ፍቅር ከገለጠ፣ ሰውም ለሰው ያለውን ፍቅር ራስን አሳልፎ እስከ መስጠት ድረስ መግለጽ እንዳለበት የሚያሳስብ ነው። ለሰው ልጅ ምድራዊውና ሰማያዊ ሕይወት መሰረቱ ፍቅር ነው። ፍቅር ከሌለ ሃይማኖትም የለም ማለት ነው። ሐዋርያው ቅዱስ ጳውሎስ ስለ እምነት፣ ተስፋ፣ ፍቅር አስፈላጊነት ከተናገረ በኋላ ከእነዚህ የሚበልጠው ፍቅር ነው ሲል የተናገረውም የፍቅር አለመኖር የእምነትን ጉድለት የሚያረጋግጥ መሆኑን ለመግለጽ ነው። ስለሆነም ፍቅር ከሌለ ሕይወት የለም፣ አይኖርም። ሕይወት ማለትም በመንፈሳዊም ሆነ በሥጋዊው ዓለም ያለ ስጋት፣ ያለ ፍርሃት፣ ያለ ጭንቀት በሰላምና በደስታ መኖር ማለት ነው። ፍቅር ካለም ደስታ አለ፣ ሰላም አለ፣ መግባባት፣ መተሳሰብ፣ መረዳዳት አለ። ሐዋርያው ቅዱስ ጳውሎስ እንደተናገረው ፍቅር እንዲታገሱ ያደርጋል። ፍቅር ያስተዛዝናል። ፍቅር አያቀናናም። ፍቅር አያሳፍርም። ፍቅር ልቡናን አያስታብይም። ለብቻዬ ተድላ ደስታ ላድርግ አያሰኝም። አንዱ በአንዱ ላይ እንዲቆጣ አያደርግም። አንዱ በሌላው ላይ ክፉ ነገርን እንዲያስብ አያደርግም። በበጎ ነገር እንጂ በክፉ ነገር ደስ አያሰኝም። በሁሉም ነገር ተስፋ እንዲኖር ያደርጋል። ፍቅር ያስከብራል እንጂ አያዋርድም። አንደኛ ቆሮንቶስ 13:4። ፍቅር ካለ ይህን አይነት የሕይወት ኑሮ መኖር ከአቅም በላይ አይሆንም። ፍቅር ማለት ይህ ማለት ከሆነ በአሁኑ ጊዜ ይህ አይነቱን ፍቅር መግለጽ የሚቻለው በምን አይነት መንገድ ነው? ለዚህ ጥያቄ ትክክለኛውን መልስ ለመስጠት ከካህናት መጀመር ይቻላል። ጌታችን ኢየሱስ ክርስቶስ በአንድ ወቅት ትወደኛለህን ሲል ለቅዱስ ጴጥሮስ ላቀረበው ጥያቄና ቅዱስ ጴጥሮስም እወድሃለሁ ሲል ለሰጠው መልስ የተናገረው አጸፋ ከወደድከኝ በጎቼን ጠብቅ የሚል ነበር። ዮሐንስ 21:15። ይህ ቃል ለሁሉም የቤተ ክርስቲያን መምህራን የተሰጠ መመሪያ ስለሆነ በአሁኑ ጊዜ ካህናት ምዕመናንን ተግተውና ነቅተው በመጠበቅ ስለ ክርስቶስ ያላቸውን ፍቅር መግለጽ ይገባቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የሰጠውን አደራ ለሁሉም ካህናት የሰጠ መሆኑን ያመለክታል ማለት ነው። ስለሆነም ካህናት አባቶቻችን የተቀበሉት አደራ ትልቅ መሆኑን ተገንዝበውና አውቀው መንጎቻቸውን በፍቅርና በርኅራኄ ሊመሩና ሊያስተምሩ ያስፈልጋል። አምላካችን እግዚአብሔር በፍቅርና በርኅራኄ እርስ በርሳችን ተዋደንና ተከባብረን ሀገራችንን ሰላም እንዲያደርግልን አምላካችንን በጸሎትና በምህላ እየጠየቅን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን በቸርነቱ ይርዳን። በሰማነው ቃል ይባርከን፣ ይቆየን።